ጤና ይስጥልኝ የ Mindset Tube ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ Mindset Tube በሰላም መጣችሁ። እንግዲህ በዚህ የጥያቄና መልስ format እንደ በፊቱ ቶሎ ቶሎ አልተያየንም። በዚህ ምክንያት የተወሰኑ ጥያቄዎችም ትንሽ ተከማችተዋል። እንግዲህ እኛም ሌሎች ስራዎችም ጨምሮ busy እያደረጉን ጠፍተናል። ያው ባለፈው እንዳልኩት የተወሰኑ ጥያቄዎችን አንድ ላይ መመለስ፣ አንዳንድ ጊዜም ደግሞ ሀሳቡን more በጥልቀት መመልከት በሚለው ሀሳብ ላይ ነው ያለነው። ስለዚህ ለዚህ ሳምንት weekend ኡንም ጨምረን አንድ ሶስት አራት ጥያቄዎች ተመሳሳይ ሀሳብ ያላቸው፣ ተመሳሳይ ስለ አንድ አይነት ያልሆኑ ግን በ relationship ወይም ደግሞ በግንኙነት ዙሪያ፣ በፍቅር ግንኙነት እና በትዳር ግንኙነት ውስጥ ባሉ በሚነሱ ነገሮች ዙሪያ የተነሱ ናቸው። እነሱን ጥያቄዎች በመጠቀም አንዳንድ ሀሳቦችን share ልናደርጋችሁ እንሞክራለን። እንግዲህ ሳምንቱ ጥሩ እንደነበር ተስፋ በማድረግ አሁን ትንሽ የበዓላቱ season ም ትንሽ ጋብ ብሏል። ስለዚህ ትንሽ ትንፋሽ እንዳገኛችሁ ተስፋ እናደርጋለን። ይሄንን ነው የምናደርገው። ያው በሁለቱ ረጃጅም ፖድካስቶች እንዳያችሁት እንግዲህ ሰፋ ያሉ ሀሳቦችን፣ ቁም ነገሮችን ከባለሙያዎች ጋራ፣ አንዳንድ ሰዎች በጣም ረዝሟል ይላሉ፣ ግን ትክክለኛ እውቀት በአጭር ጊዜ አይገኝም። እንግዲህ የመረጃ ፕሮግራሞች አጭር ሊሆኑ ይችላሉ። በአንድ በጣም specific በሆነ ጉዳይ ላይ ጠቋሚ ሀሳቦች ይሰራሉ በአጭሩ። ለምሳሌ ጥያቄ መመለስ፣ story መንገር የመሳሰሉ ወይም ደግሞ ትልቁን ሀሳብ summarize ማድረግ ወይም ከልሶ ማቅረብ ይቻላል። ግን እነዚህ ፖድካስቶች 2 ሰዓትም 3 ሰዓትም አንዳንድ ሰዎች እንደውም 4 ሰዓትም ድረስ የሚሰሩትን አንድ ላይ የሚያስቀምጧቸው so that ሰዎች በጊዜያቸው ተጠቅመው፣ አንዳንድ ሰው አንድ ጊዜ ቁጭ ብሎ ይሰማዋል፣ አንዳንድ ሰው ደግሞ በሳምንት ውስጥ ይጨርሰዋል። ግን ሀሳቡን ሲጨርሱ ሙሉ እውቀት ሙሉ ሀሳብ እንዲኖራቸው የሚያደርግ፣ ብዙ ጥያቄዎቻቸውን የሚመልስ እንዲሆን ነው። ስለዚህ ይህንን format እንቀጥልበታለን። ምክንያቱም አንዱ የ Mindset ዓላማ ሰዎች ሙሉ እውቀትና ረቂቅ ክህሎትን እንዲላበሱ ማገዝ ስለሆነ እንቀጥላለን። እንግዲህ እነዚህ እስካሁን የሚያነሳናቸው በካንሰር በስትሮክ ዙሪያ ምናልባት በዓለም ላይ ጎበዝ ሊባሉ ከሚችሉ ሰዎች ተወዳዳሪ በሆኑ በእኛው ሰዎች በራሳችን ቋንቋ የቀረቡ ነገሮች ናቸው። ያው እንግዲህ እንደምንመለከተው ወደ ብዙ ሰዎች ቢደርስና ሀሳቡን አግኝተው ቢጠቀሙበት ጥሩ ነው። የተለያዩ አይነት ሀሳቦች ያው በፍጥነትና በብዛት ይንሸራሸራሉ። እነዚህን ነገሮች ደግሞ ሰዎች ጋር ማድረስ የሚቻለው ያው በእናንተ አማካኝነት ነው። ስለዚህ ቻናሉን ለማሳደግም ይሁን እነዚህን ጠቃሚ ትምህርቶችና እውቀቶች መረጃዎችም ጭምር ለሰዎች ለማድረስ ኃላፊነቱን እንግዲህ እናንተም share አድርጋችሁ subscribe፣ share በማድረግ፣ ቻናሉን ለሌሎች በማሳወቅ፣ like በማድረግ፣ ሀሳባችሁን በ comment ላይ በማሳየት ማሳደግ የሚቻል ነው። በጣም ረጅም ሰዓት የሚወስድ ዝግጅት የሚፈልግ፣ ባለሙያዎቹም ውድ ጊዜያቸውን ሰውተው ስለሚሆን ለወገኖቻችን ቢደርስ ጥሩ ነው። በውጭም ሀገር በሀገር ውስጥም ያላችሁ እንግዲህ ይሄንን ለእናንተ አደራ እላለሁ። ስለዚህ ዛሬ አንድ ጥቂት ጥያቄዎችን ለመመለስ እሞክራለሁ። ከዛም ሀሳቡ ላይ reflect አደርጋለሁ። እንግዲህ የመጀመሪያውን ጥያቄ ያቀረቡልን ሰላምታና ምስጋናቸውን ስለ ፕሮግራማችን ካቀረቡ በኋላ፣ ብዙ ካሰብኩና ላጋጠመኝ ችግር መነሻ ካገኘው በኋላ በጥያቄ መልክ ወደ ዶክተር ምህረት ይጠየቃል ዝግጅት አመራሁ። ጉዳዩ የእኔ ችግር ብቻ ስለማይሆንና ባለማወቅ ብዙ ወገኖች እንደ እኔ መከራ የሚያዩበት ሊሆን ስለሚችል ጠለቅ ያለ ማብራሪያ ከ alternative course of actions ወይም solutions ጋር እንዲሰጠኝ በታላቅ አክብሮት እጠይቃለሁ ይሉና፣ የኔም የባለቤቴ ማንነት ለጊዜው ይቆየን። ከተጋባን 3 ዓመታችን ነው። ከተጋባን በኋላ hidden behaviors መገለጥ ተጀመረ። ከባለቤቴ የፍቅር ችግር የለብንም፣ ግን ከፍተኛ የተግባቦት ችግር አለባት። እሷ ያለችው ብቻ ትክክል እንደሆነ በጭራሽ አስተያየትና ሌላ ሀሳብ መቀበል፣ በስህተት ይቅርታ መጠየቅ የማይታሰብ ብቻም ሳይሆን ከፍተኛ የባህሪ ችግሯን ለመሸፈን ጥፋቷን ከማየት ይልቅ ሰበብ መፍጠር ወዘተ። መግባባት ሲያቅተን የተለያዩ ሊረዱን ይችላሉ ወዳልኩበት ሁሉ ሄጄ መፍትሄ አጣሁ። ወደ ጸሎትና ጉዳዩን በጥልቀት ወደ ማጥናት ተያያዝኩ። ያገኘሁት ነገር Narcissistic personality disorder የሚባል ችግር ተጠቂ መሆኗን ነው። ይህንንም ካወቅኩ በኋላ እንዲህ ለውይይት ተቀምጠን በሰላም መጨረስ ከባድ ስለሆነ እንደምንም ላስረዳት ሞከርኩና አለብሽ፣ መፍትሄ አለው፣ ግን አምነሽ መቀበል አለብሽ አልኳት። በጭራሽ ለአንተ ነው እንጂ ለእኔ የለብኝም አለችኝ። ስለዚህ ዶክተር ምን ትመክረኛለህ? በዚህ ስቃይ ብዙ ነገሬን አጥቻለሁ። ትዳሬን ለመታደግ ምን ላድርግ? የ narcissism ባህሪያት 100% አረጋግጬባታለሁ የሚል ሀሳብ ነው። ጠያቂያችን በ3 ዓመት የትዳር ጉዟቸው ብዙ የተግባቦት ወይም የ communication challenge ውስጥ እንደገቡና ይህንን ደግሞ መፍትሄውን ብቻ ሳይሆን መንስኤውንም ለማየት የተለያዩ አቅጣጫዎችና ምርምሮችና ጥልቅ ማሰብ እንዳደረጉ ነው የነገሩን። I think ጥሩ ነገር ነው በአጠቃላይ። እና የደረሱበት conclusion ደግሞ እንግዲህ narcissistic የሚባል የስብዕና መዛባት ወይም personality disorder ነው የምንለው፣ ወደዛ አይነት ፓኬጅ ውስጥ ነው ያለችው ብለው የዚህንም ደግሞ ማረጋገጫ ብለው አንዳንድ የባህሪ ግድፈቶችን ጨምረው ነግረውናል። እንግዲህ የመጀመሪያውና መነሻው ነገር በአጠቃላይ personality disorders ወይም ደግሞ የስብዕና መዛባቶች ወይም ደግሞ የስብዕና ችግሮች በቀላሉ ሰዎች ላይ ይሄ ስብዕና ችግር አለባችሁ ለማለት ያው ባለሙያ መመርመርና የተለያዩ ፍተሻዎችን አድርጎ የሚደርስበት መደምደሚያ ነው ማለት እንችላለን። በተለይ ደግሞ ባለሙያም እንኳን ሆነን በራሳችን ቤተሰብ፣ በቅርብ ጓደኛና በተለይ ደግሞ በትዳር ጓደኛ ላይ ይሄንን አይነት diagnosis ወይም ደግሞ መደምደሚያ ላይ መድረስ almost impossible ነው። ባለሙያ ሆነንም ነው። አሁን እኔ psychiatrist ነኝ እና የሌላውን በጣም የቅርቤ የምለውን በተለያየ አቅጣጫ ግንኙነት ያለኝን የቅርብ ጓደኞቼን፣ ቤተሰቦቼን እና ዘመዶቼ ላይ ያንን አላደርግም። ምክንያቱም አይን ራሱን ሊመለከት በጣም የሚቸገር ነው ተመልካች ነው። ሰው አይኔን በአይኔ ለማየት መስተዋት ያስፈልገኛል እና አንዳንዴ የቅርብ ሰዎቻችንና ራሳችንን እንደዚህ አይነት diagnosis ለመስጠት ያው መስተዋት ያስፈልገናል። መስተዋቱ ደግሞ professional በምንሆንበት ጊዜ እንግዲህ አንደኛ ብቃት ነው፣ ሁለተኛ ደግሞ neutrality ወይም ደግሞ እዛ ሰው ላይ ያለን ግንኙነት ምንድን ነው የሚባለው ከአድሎና ከሌላ ፍላጎት የነጻ መሆን አለበት። እርስዎ እንግዲህ በስሜት በመውደድም ይሁን እንግዲህ በብስጭትና በግንኙነቱ መዋዠቅም የተነሳ የስሜቶት neutrality በጣም affected ነው። ፍላጎት ወይም ደግሞ interest ያሎት ግንኙነት ነው። ከዚህ የተነሳ ሌላ የግንኙነት axis ስላላችሁ ይሄንን አይነት በተለይ ይሄ axis two ነው የምንለው። Axis one የምንላቸው የአእምሮ ህመሞች እንደ depression ወይም ድባቴ፣ anxiety፣ ጭንቀት የመሳሰሉት ነገሮች ስለሆኑ እነሱ ትንሽ ይቀላሉ። ምክንያቱም ህመሙም ያለበት ሰው ከሞላ ጎደል ያንን ለማየት አይቸገርም። በአጠቃላይ የስብዕና መዛባት እና ችግር ያለባቸው ሰዎች አለብኝ ብለው ለማመን ለባለሙያም አስቸጋሪ ነው። ስለዚህ የመጀመሪያው መንገድ እኔ የሄዱበት መንገድ ትክክል ነው ብዬ አላስብም። ምናልባት እንግዲህ እርስዎም ጠቆም እንዳደረጉት ባለቤቶትም አይ አንተ ነህ ያለብህ narcissistic personality disorder እንጂ እኔ የለብኝም ብለዋል። ምክንያቱም በተለይ የተግባቦት ክፍተትና ስብራት ባለው ግንኙነት ውስጥ ሁሉ የሌላው ስብዕና ብልሽት ይታየናል በቀላሉ። እንግዲህ በአጠቃላይ በ narcissistic personality ን ጨምሮ ያሉ በተለይ cluster B የምንላቸው ወይም ደግሞ በከፍተኛ የስሜት መዋዠቅና የግንኙነት instability ወይም ደግሞ አለመረጋጋት የሚታይባቸው አንድ ሶስት አራት personalities፣ ለምሳሌ narcissistic አንዱ ነው። Antisocial፣ borderline እና እነዚህ አይነት ስብዕና ያላቸው ሰዎች ያው በጣም አስቸጋሪ ነው። በወንዶችም በሴቶችም ላይ በሚታዩበት ጊዜ በተወሰነ መጠን histrionic የሚባልም አይነት personality አለ እና እነኚህ 10 12 አይነት personality ዎች እንግዲህ ለማከምም አስቸጋሪ ናቸው፣ ግን ደግሞ ወደዚህ ድምዳሜ ለመድረስም ለባለሙያ የሚያስቸግራሉ። እኔ በአጠቃላይ የምመክራችሁ እንግዲህ አንቺም አንተ ነህ ትያለሽ፣ እኔም አንቺ ነሽ እላለሁ። እንግዲህ ግን at least ሁለታችንም የምንተማመንበት የተግባቦት እና ይሄ አዲስ ትዳራችን 3 ዓመት ጨቅላ ወይም ደግሞ ታዳጊ ትዳራችን አደጋ ላይ ነው ያለው። አሁን ባለንበት በምንሄድበት የተግባቦት መስመር ሄደን ይሄንን ትዳር ልናድነው እኛም ደስተኛ ልንሆን አንችልም የሚለው ላይ መስማማት የምትችሉ ይመስለኛል። ከዛ ግን እስቲ ባለሙያ ተመልክተን ስብዕናችንን ከፍተን አሳይተን እገዛ እናግኝ። ግን ጠያቂያችን እሷ አለባት እኔ የለብኝም፣ እንዴት ልታደጋት የሚለው የታዳጊነት አይነት ወይም ደግሞ የአዳኝነት mentality ው ብዙ አይረዳም። ያው ጦርነቱን ያከረዋል እንጂ። ለምሳሌ እንበል እርስዎ ልክ ኖት፣ ባለቤቶት narcissistic personality ጠባያት ወይም traits አለባቸው ብንል ከእርሶ መጨረሻ ሊሰሙት የሚወዱት ነገር እንደዚህ አይነት ነገር ነው። ምክንያቱም በነገራችን ላይ narcissistic personality ማንም ሰው አለብህ መባል አይወድም። በጣም ያው ስብዕናው በራሱ ትልቅ ego ያለውና ችግር የለብኝም የሚል personality ስለሆነ፣ ችግሮቹ ደግሞ በጣም አስቀያሚ የሆኑ ገጽታዎች ስላላቸው፣ ራስ ወዳድ፣ በራሱ የተሞላ፣ ራሱን የሚክብ፣ ለሌላው የማያሰብ፣ ሰው ሁሉ እሱን ለማገልገል የተፈጠረለት ምንሴ ምናምን እነኚህን ነገሮች ነህ ቢባል አዎ ልክ ነኝ፣ እንኳን ሆንኩኝ፣ በጣም ደስ ብሎኛል የሚል ሰው የለም። ስለዚህ እርስዎ እንደው ትዳሮትን ለማፍረስ ካልሆነ በስተቀር ይህንን diagnosis መስጠትና እንደው እንትኑ ይጠቅማል ብዬ አላስብም። እንግዲህ መፍትሄ ላይ ያተኮረ ጥያቄ ነው ብዬ ስለማስብ ነው። 100% እኔም ደግሞ ችግር የለብኝም ወደሚለውና እርስዎ ሐኪም የትዳር ጓደኛዎት ደግሞ ህመምተኛ የሚለውንም ሚና መጣል አስፈላጊ ነው። እንግዲህ ትዳሩ ከታመመ እንግዲህ አንዱ ታማሚ አንዱ አስታማሚ መሆን እንደው at least ይሻላል። አንዱ ታማሚ አንዱ አካሚ የሚለው ግን ትንሽ የተራራቀ ግንኙነት ነው። በጣም vertical ይሆናል። ስለዚህ እኔ የምመክረው ትዳሩ ታሟል፣ ያ የሚያሳየው እኛም ጋር ችግር ሊኖር ይችላል። እንግዲህ የ percentage ጉዳይ ነው እንጂ I'm sure እርሶ ጋም ችግር የለም የሚል እይታ የለኝም። ያው ብዙ ጊዜ እንግዲህ እነዚህ ጥያቄዎች ሲቀርቡ ከአንድ side የሚቀርቡ ስለሆነ ምናልባት የእርስዎን ባለቤት ብንሰማ ደግሞ እሳቸውም ለእርስዎ የሰጡት ወይ ይሄው ወይ ሌላ የስብዕና አይነት ችግር ሊኖር ስለሚችል ትንሽ የመጀመሪያው step ባለሙያ ጋር ሄዳችሁ ክፍት በመሆን የእሳቸውን ችግር ለማሳየት እና ለማብራራት ሳይሆን እርስዎ የሚሄዱት ትዳሩ ታሟል ብላችሁ እስቲ ትዳሩ እንግዲህ እኛ የፈጠርነው ነገር ስለሆነ እኛን ደግሞ መርምሩንና ወይ በመካከላችን ወይ በውስጣችን ያለውን ችግር አሳዩን የሚል open mindedness እና ለመረዳት ፈቃደኝነት ያለው humble ወይም ትሁት የሆነ እይታ ይዛችሁ ከሄዳችሁ ትረዳላችሁ ብዬ አስባለሁ። ያው እዚህ description ኑ ላይ የምንለቃቸው የጥያቄና መልስ ላይ ጥቂት ጥሩ የምንላቸው የ therapy ና የ psychological help ያላቸው center ኦች አሉ። እነሱ ጋር መደወል ትችላላችሁ። እንግዲህ ይህንን ነው ለዛሬ ልሰጦት የምችለው። ግን እንዳልኩት የስብዕና መዛባት እንኳን disorder ያው trait የምንለው፣ disorder ማለት የለየለት ህመሙ ሲሆን ነው። Traits የምንለው ጠባያቶቹ ሲታዩ ነው። ይሄ ለባለሙያም አስቸጋሪ ነው። በ3 ዓመት የትዳር ግንኙነት ያው ሁሉም ባለትዳር ሌላኛው ሰው narcissistic ነው የሚመስለው። ለምን? በፍቅር ጊዜ በጣም ለሰው ሀሳቢ የነበረ ሰው ሁሉ ከዛ all of a sudden ግልብጥ ብሎ በጣም ራስ ወዳድነቱ ይጎላል። እና በነገራችን ላይ narcissistic tendencies ያው ህጻናት ላይ በጣም ጎልተው ይታያሉ። እንግዲህ አንዳንድ ጊዜም ደግሞ ሁላችንም ውስጥ ያለው ህጻን ልጅ ወጥቶ መኖር ይጀምራል። በተለይ ትዳር መጀመሪያ አካባቢ የትዳር ህጻናት ስለሆንን ትንሽ narcissistic ነገሮች ጎልተው አንዱ ላይ ወይ ሁለቱም ላይ ይታያል። I'm sure የእርሶንም ባለቤት ብጠይቅ ቁጭ ነው እሱ ነው ሊሉ ይችላሉ። እና ያንን ጦርነት ትታችሁ ትዳሩን ለማዳን አብራችሁ ብትሰሩ የሚል እይታ አለኝ። እንግዲህ ፈጣሪ የሚርዳችሁ፣ ጠቃሚ ምክር እንዳገኙ ተስፋ አደርጋለሁ። እንግዲህ ተመልካቾቻችንም የፕሮግራማችን ተከታታዮች ለእኚህ ጠያቂያችን የምትሰጡት comment ካለ ለጥያቄ 1 ቁጥር ብላችሁ እዚህ ላይ comment አድርጉ። የራሳችሁን ልምድም አካፍሏቸው። እንግዲህ ወደ ሁለተኛው ጥያቄ ደግሞ እንሄዳለን። እንግዲህ የመጀመሪያውን ጥያቄ ሰምታችኋል። ሁለተኛው ጥያቄም ያው እዚሁ ከግንኙነት ጋር የተያያዘ ነው። እስቲ ጥያቄውን ላንብብላችሁና እሱን ደግሞ በጥያቄው አመጣጥ አቅጣጫ እናየዋለን። ምንድን ነው የሚለው? ሰላም ዶክተር ምህረት፣ ቻናሉን በቅርብ ነው መከታተል የጀመርኩት። ብዙ መልካም ነገር ያለበት ሆኖ አግኝቼዋለሁ። ወደ ጥያቄ ስመጣ ያገባሁት ከ5 ዓመት በፊት ነው። በትዳሬም አንድ ልጅ አፍርተናል። ነገር ግን ከማግባቴም በፊት የነበረ እጅግ ውስጤን ይረብሸው የነበረ ነገር አለ። ይህም ሚስቴ በእድሜ ከኔ 5 ዓመት ትበልጣለች። ከመጋባታችን በፊት በጉዳዩ ላይ ተነጋግረንበት ነበር። በእሷ በኩል ነገሩን በጣም አቅልላ የአንተ ያስተሳሰብ ችግር እንጂ የእድሜ ልዩነት ያን ያህል የሚያሳስብ ጉዳይ አይደለም ነበር ያለችኝ። እኔ ግን ይኸው እስከ ዛሬ ድረስ ውስጤ እየታወከ አለሁ። ከመጋባታችን በፊት ነገሩን የማማክረው ጓደኛም ሆነ ቤተሰብ በቅርቡ አልነበረም። በዚያ ላይ ጋብቻችን የተቻኮለ አይነት ነበር። ሁሉም ማለት ይቻላል ቤተሰቦች የተዋወቁት የሰርጋችን ቀን ነው። አሁን በሁለት ሀሳብ እያመነታሁ ነው። ምን ላድርግ? አንደኛ የሚመጣውን ጉዳት ተቀብሎ መለያየት ብዬ ሳስብ ልጄ እንዴት ትሆናለች እላለሁ። በመጠኑም ቢሆን ለባለቤቴም አስባለሁ። ብንፋታ የእሷ የወደፊት ሕይወቷ እንዴት ሊሆን ይችላል ብዬም አስባለሁ። ሁለተኛ አንዴ የሆነ ነገር ስለሆነ ያለውን ሁኔታ ተቀብዬ በቀጠል፣ ይህን ሳስብ ደግሞ ፍቅር አልባ የሆነ የፍቅር ቃላት የማንለዋወጥበት የፈዘዘ ትዳር ይዤ መዝለቁ ለእኔም ሆነ ለእርሷ ደስታ የማይሰጥ ሆኖ ታየኝ። በተለያየ ቦታ በማህበራዊ ጉዳይም ሆነ ለመዝናናት ስንወጣ በእድሜ ከምትበልጠኝ ሴት ጋር መሆኔ የሆነ ደስ የማይል ስሜት ይፈጥርብኛል እና ምቾት አይሰጠኝም። ከራሴ ጋር የማያቋርጥ ሙግት ውስጥ ነኝ። አንዴ አንደኛው ሀሳቤ ሲያሸንፍ፣ ትንሽ ቆይቶ ደግሞ ሌላኛው ሀሳቤ ያይላል። ከባለቤቴ ጋር እንድንነጋገርበት መንገዱን ብከፍትም ነገሩን አድበስብሳ ማለፍ ነው የምትመርጠው። ዶክተር ምን ትመክረኛለህ ይላሉ። እንግዲህ ቅድም በስብዕና ጉዳይ ላይ ነው ያወራነው፣ የስብዕና ልዩነት እና አለመግባባት። ይሄ ደግሞ የእድሜ ነው። እንግዲህ እድሜ በአጠቃላይ ከባህል ጋራ የተያያዘ ነገር አለ፣ በተወሰነ መጠን ከባዮሎጂ ጋር የተያያዘ ነገር አለ። እንግዲህ በአጠቃላይ በየትኛውም እንግዲህ የመንፈሳዊ መጽሐፍትና እምነት ላይ እድሜን በቁጥር የሚያስቀምጥ ነገር አለ ብዬ አላስብም። ስለዚህ እሱን ወደ ጎን ማድረግ የምንችል ይመስለኛል። ወደ ባህል በምንመጣበት ጊዜ እንግዲህ አንዳንድ ባህሎች more ክፍት ናቸው። በእድሜ ሴት ብትበልጥ፣ እኩል ቢሆኑ፣ ወንድ ቢበልጥ የተለየ አይነት ጫና አያሳድርም። ግን ብዙ ባህሎች ደግሞ ወንዶቹ በእድሜ እንዲበልጡ ማደፋፈር ብቻ ሳይሆን በአጠቃላይ ወንዶች በእድሜ በጣም ያነሱትን ሳይቀር አግብተው ይኖራሉ። Almost እንደ norm ም ይወሰዳል። ሰዎች እንደውም አንዳንድ ባህል እኛም ሀገር ውስጥ የ70 ዓመት ሰው የ12 ዓመት ልጅ፣ የ13 ዓመት ልጅ ከማግባት ጀምሮ ያው ብዙ የእድሜ variation ይፈጠራል። እንግዲህ አንዳንድ ባህላት ደግሞ ይሄንን የእድሜ ልዩነትን ምንም አይነት ግራና ቀኝ ጫና ሳያሳድሩ፣ ምንም እንኳን ባህሉ በስሱ የወንድ እድሜ መብለጥን የማይቃወም፣ ሴት ደግሞ በእድሜ ስትበልጥ ነገሩን እንደው አይኑን ሸውረር አድርጎ ከመመልከት ጀምሮ እንዴት ይደረጋል እስከ ማለት የሚደርስ ነገር አለ። ለምሳሌ የፈረንሳይ ፕሬዚዳንት በአሁኑ ሰዓት ማክሮን በእድሜያቸው በጣም ብዙ almost 20 ምናምን ዓመት በላይ የምትበልጣቸውን ሚስት አግብተው public figure ናቸው፣ ይኖራሉ። ብዙ ጊዜያቸው ነው ከተጋቡ። ሌሎችም እንደዚህ ሊጠቀሱ የሚችሉ ሴቶች በእድሜ የሚበልጡበት ሁኔታ አለ። ግን majority ያው ወንድ በእድሜ የሚበልጥበት፣ በጣም በእድሜ የሚበላለጡበትን ጨምሮ አሉ። ይህ እንግዲህ ከባህሉ አንጻር in general ባህላችን more የሚያደላው ወንድ ቢበልጥ ወደሚለው ነው። እኩልና 2-3 ዓመት ወደ ላይ ወደ ታች ወንድም ሴትም ቢበልጥ ባህሉ እጅግም ተቃውሞ የለውም። እንግዲህ ይሄ አንዱ ነው። ሌላው biological ነው። Biologically መታየት የሚገባቸው ነገሮች አንደኛ ከልጅ መውለድ ጋር የተያያዙ ነገሮች ናቸው። In general biological ልጆች እንዲኖራቸው የሚፈልጉ ሰዎች የወንዶች biological limitation ምናልባት አነስተኛ ነው። የሴቶች biological limitation ያው ከዘር አንጻር እድሜያቸው ለአቅመ ሔዋን መድረስ አለባቸው። በአጠቃላይ biologically ነው የማወራው። አርግዞ መውለድ መቻል የሚለው ዝቅተኛ እድሜ አለው። ከዛ ደግሞ ከፍተኛ እድሜው ያው እንግዲህ ከ40ዎቹ አጋማሽ እና እስከ 50ዎቹ ጅማሬ አካባቢ በኋላ ያው የመውለድ biologically ለመውለድ የመቻል ሁኔታ ያው እየቀነሰ ወይም እየጠፋ ስለሚመጣ ወይም ደግሞ የሚወለዱ ህጻናት ደግሞ የተለያዩ አይነት የእድገት ግድፈቶች ወይም developmental problems ይዘው ሊወለዱ ስለሚችሉ ስለሚጨምር እንደ ኦቲዝም የመሳሰሉ አይነት ነገሮች ይኖራሉ ተብሎ ስለሚታሰብ በጣም strictly የተረጋገጠ ነገር አይደለም፣ association ነው ስላለ በአጠቃላይ ሴቶችም እድሜያቸው 35 አካባቢ ከመድረሱ በፊት ወልደው ቢያጠናቅቁ ለራሳቸውም biological ጤንነት ለሚወለዱ ልጆችም የተሻለ ነው የሚል አለ። ከዚህ የተነሳ እንግዲህ ጥድፊያ አለ።
Biological clock ይባላል። እዛ ቦታ ላይ ከመድረስ በፊት ከ35 እስከ 45 ባለው ጊዜ የሚወልዱ ብዙ ሴቶች አሉ። ይህ እንዳልኩት ነው። ያው ጫናው በጣም ይበዛል። Biological burden ኑ ሴቶቹ ላይ ያው የማርገዝ እና የመጀመሪያውን ጥቂት ዓመታት ልጅ የማሳደግ ሸክሙ ሴቶች ላይ ስለሚሆን፣ እንደ ወጣትነት እንደ ልጅነት recover የማድረግ ሁኔታው አነስተኛ ስለሚሆን፣ complication ኖች ሊበዙ ስለሚችሉ፣ በልጅም በእናትም ላይ ጫና ስላለው እንግዲህ in general ከ35 ዓመት በፊት ይመከራል። ይሄ እንግዲህ biologically ነው። አሁን rarely ወንዶች እድሜያቸው በጣም እየገፋ ከ60 እንዲህ አካባቢ የሚወልዱ ከሆነ የእነሱን biological impact genetically ልጆቹ ላይ ሊሆን ይችላል የሚል ጥናቶች አሉ። More recent የሆኑ ነገሮች ናቸው። ይሄ ነው። ግን ልጆችን በመውለድ ብቻ ሳይሆን ልጅ ሊኖረን የሚችለው ያው በማሳደግ፣ የተወለዱ ልጆችን በ adoption የራሳችን ማድረግም ከመውለድ እኩል ወላጅ ያደርገናል። እና ይሄ በእኛ ሀገር በጣም ያው ገና ያልተሰራበት፣ ያላደገ፣ ብዙ distortion ያለበት፣ የሰው ልጅ የሰው ነው፣ ሰው ልጅ ከማሳደግ የውሻ ልጅ ማሳደግ ምናምን ቅብጥርስ የሚባሉ አይነት ብዙ ቤተሰብም ይህን የመቀበል ችግር ስላለበት ጓደኛ፣ ዘመድ አዝማድ ሁሉ በማደጎ የምናመጣቸው ልጆች ጫና ስለሚፈጥር እንትን የለውም። ስለዚህ በእድሜ ጉዳይ ላይ ይሄ ነገር አለ። Psychological ነው። ሌላው እንግዲህ psychological impact ኡ የራሳችን psychological makeup ነው ትልቁ። ምናልባት ትልቅ ተጽዕኖ የሚያሳድረው አጠቃላይ የማህበረሰብ psyche ወይም ደግሞ psychological psychosocial የፈጠርናቸው norms እና abnorms፣ እነዚህ ነገሮች ቁጥሩን ያገኑታል ወይም ደግሞ ብዙ ጫና እንዳይደረግብን ያደርጋል። እንግዲህ ጥያቄያችን የ5 ዓመት ልዩነት አለን ነው የሚሉት። ተጋብተዋል፣ ወልደዋል። ከዛ በኋላ ደግሞ እንግዲህ የሚያቀርቧቸው ምክንያቶች አሉ። በድንገት ነው የተጋባነው፣ እንደው ችኮላ ነበረው፣ ማማክረው ሰው አልነበረም። እንግዲህ እነዚህ ነገሮች before the fact important ናቸው። After the fact ግን ሰበብ ነው የሚሆኑት። ሰው በራሱ ወስኖ መርጦ ላደረገው ነገር ሰበብና ምክንያቱን ጥሎ በቃ I'm responsible፣ እኔ ወስኜ መርጬ አግብቻለሁ። በሂደት ደግሞ ካደረግነው የመቀራረብ ወይም intimacy ውስጥ ድንገት ሳይሆን ልጅ ወልደናል። ይሄ ኃላፊነትን ከወሰዱ በኋላ መወሰን ሁልጊዜ የተሻለ ነው። እነዚህ ነገሮች እንግዲህ ህሊናችን እርስዎም ወደታች ሲናገሩ ለባለቤት ያስባለሁ፣ ለልጅ ያስባለሁ፣ እንዴት ይሆናል ብዬ እጨነቃለሁ የሚሉትን ነገር እንደው ድሮንም ስገባበትም ልክ አልነበረም የሚለው justification ብዙ ሰዎች ወደ ፍቺ መስመር ሲመጡ የገቡበትን መንገድ መርገም ይጀምራሉ። ይሄንን ባያረጉ ጥሩ ነው ብዬ አስባለሁ። ለድርድር፣ ለውይይት ምናልባትም ባለቤቶትም እንደዚህ አይነት ውይይት ሊነሳ ሲል አድበስብሰው ለማለፍ የሚመርጡት መጀመሪያ አካባቢ እንደው more open ሆነው አንተ ነህ የምትጨነቀው ምንም ችግር የለውም የሚለው እይታቸው እንዳልሰራ ሲገባቸው፣ እርስዎ ደግሞ ያው በተለያዩ ምክንያቶችና ሰበቦች loaded ሆነው ስለሚመጡ እየተቸገሩ ሊሆን ይችላል ማድበስበስ የመረጡት። እድሜያችሁን ስላልነገራችሁኝ እንደው ከዛ አንጻር የት ጋ ናቸው ያላችሁት የሚለውን ለማወቅ አልችልም። ግን ልጅ ከወለዳችሁ፣ 5 ዓመት ከተበላለጣችሁ፣ በአጠቃላይ አንዳንድ ሰው ከእድሜው ቁጥር ባሻገር ቶሎ የሚያረጅ አለ፣ ደግሞ ቶሎ የማያረጅ አለ። ሌሎች factor ኦችም አሉ። ሰዎች ይሄ እንግዲህ እኩል አብሮ እንግዲህ አብሮ ማርጀት ነው ሌላው የትዳር ዓላማ። እንግዲህ አሁን ልጅ ወልዶ ማሳደግ ብቻ ሳይሆን አብሮ እንትን ማለት ግን ሌላ በጣም ብዙ multiple factors አሉ። ሰዎች በጣም ታናሻቸውን ስላገቡም እኩያቸውን ስላገቡም guaranteed ያልሆኑ ቅድም እንዳየነው የስብዕና ጉዳይ አለ። ሌሎች factors ብዙ ጉዳዮች አሉ፣ የጤና የምናምን የመሳሰሉት ነገሮች። እኔ ይሄንን የእድሜ ቁጥር ወደ ጎን አድርጋችሁ ሌሎች ሰዎችን አብረው እንዲኖሩና ተዋደው ተሳስበው ተጋግዘው ህይወትን make up አድርገው፣ በተለይ ደግሞ እናንተ ልጅ ስለወለዳችሁ ልጃችሁን በፍቅር ለማሳደግ የሚያስችሉ ለምሳሌ የስብዕና፣ sexually ተጣጥሞ የመሆን፣ የገንዘብ አያያዝ፣ የቤተሰብ ጣልቃ ገብነት እና ሌሎች የህይወት ራዕይ የመሳሰሉት ነገሮች ላይ ያሉትን ነገሮች በደንብ መርምራችሁ እዛ አካባቢ በጣም ጠንካራ ከሆናችሁ እድሜ matter ያደርጋል ብዬ አላስብም። You can make it፣ በጣም ደስተኛ ሆናችሁ መኖር ትችላላችሁ። 5 ዓመት acceptable ነው ብዬ አስባለሁ። Biologically ብዙ impact ይኖረዋል ብዬ አላስብም። Psychologically ያለውን ነገር ትንሽ ስራ መስራት አለባቸው። Actually አብዛኛው ችግር ያለው እዛ ጋ ነው ብዬ ነው የማስበው። እንግዲህ culturally አለ የተወሰነ ጫና።
Spiritually በመንፈስ በኩል፣ መንፈሳዊነት በኩል ያው እንግዲህ ከባህል ጋር የተዛመዱ የቤተሰብ አተረጓጎሞች ካልተጨመሩ ብዙ ነገር አላይም። ስለዚህ ይህን ትዳር ይሄ ብቻ ከሆነ ምክንያቱ ማፍረሱ ተገቢ ነው ብዬ አላስብም። በጣም ብዙ ልትሰሩ፣ ለልጃችሁ ጥሩ አርአያ ልትሆኑ፣ እናንተም ደስተኛ ለመሆን፣ እርስዎ ይህን ነገር ሁሌ ጭንቅላቶት ላይ ተሸክመው ከመዞር አንድ ጊዜ በመወሰን ከጭንቅላቶት ካወጡ በኋላ ሌሎቹ essential የሆኑት ነገሮች ጤነኛ ከሆኑ እዚህ ላይ burdened መሆኑ ምናልባት ሳሩ በወዲያ በኩል አረንጓዴ ነው የሚባል አማርኛ ስላልሆነ ብዙ እንትን አይልም። Grass is greener on the other side። ነገ ከእርሶ 5 ዓመት የምታንስ ልጅም ቢያገቡ ደግሞ ሌላ factor ይመጣል። ወይ የስብዕና factor ወይ የጠባይ፣ የቤተሰብ፣ የገንዘብ፣ ሌሎች ነገሮች፣ የጤና ይመጣሉ እና ለአንድ factor ተብሎ ትዳር የሚያህል ነገር አይፈርስም። በተለይ ልጅ በተጨመረበትና ሌላ ችግር ብዙ ስላላዩ፣ ስለዚህ ይህንን ነገር እንዲያስቡት ትንሽ challenge የማደርገው እርስዎን ነው። በግልጽ መወያየት በእርግጥ አስፈላጊ ነው። ግን ውይይቱ እንዴት እንፋታ አይነት ነገር ከሆነ ያው አስቸጋሪ ነው የሚሆነው። I hope እንግዲህ ያነሳናቸው ነጥቦች እንደሚረዳዎት። አድማጭ ተመልካቾቻችንም እንግዲህ እናንተም ደግሞ ልምዳችሁን፣ እይታችሁን እና ምክራችሁን በ comment ላይ እንድታስቀምጡ ለጠያቂያችን ጋብዛችኋለሁ። ሌሎቻችሁም እንግዲህ ሌሎች ጥያቄዎችም ካሉ በኢሜይል ላይ ethiomindset@gmail.com እና ቴሌግራም፣ ዋትሳፕ ላይ ደግሞ 911505050 ላይ ለ Mindset Tube የ social media ቁጥራችን ነው። እዛም ላይ ላኩልን። የቀሩትን ጥያቄዎች እየመጣን እንመልሳለን። እንግዲህ የመጨረሻውን ሶስተኛውን ጥያቄ ደግሞ እመልሳለሁ ማለት ነው። እሺ፣ ወደ ሶስተኛው ጥያቄያችን ስንመለስ ደግሞ ጥያቄውን ስናነበው ሰላምታ አቅርበውልን በሰዎች አስተሳሰብ ላይ አዎንታዊ ለውጥ የሚያመጣውን ስራህን ከልብ አደንቃለሁ ብሎ አመስግነው መልካም ምኞታቸውን ከገለጹልን በኋላ አንድ አእምሮዬን ሰቅዞ የያዘኝና ትልቅ ውሳኔን የሚጠይቅ ጉዳይ ገጥሞኛል። ይኸውም ከኔ ጋር ተመሳሳይ ሃይማኖት እምነት የነበረው የ10 ዓመት የትዳር አጋሬ እምነቴን መቀየር አለብኝ ብሎ ከባድ ፈተና ውስጥ ከተተኝ። አሁን ሶስት ልጆች ያፈራሁበት ትዳሬ በመፍረስና በመቀጠል መካከል ነው። በእርግጥ በእኔ ሃይማኖት ውስጥ ጎበዝ የሚባሉ የእምነት አስተማሪዎችን ጠይቄ እንደተረዳሁት እና ከእምነቴ መጽሐፍ ላይ እንዳነበብኩት ጋብቻ ሊፈርስ የሚችለው በዝሙት ምክንያት ብቻ ነው። ይሁንና ብዙ ወዳጆቼ አንዳንድ የእምነት አስተማሪዎችን ጨምሮ በዚህ ሁኔታ አብረሽው እንዳትቀጥይ፣ አንቺና ትዳሩን የሚወድ ከሆነ ወደ ቀድሞ እምነቱ ይመለስ፣ አሊያ ፍቺው ይሉኛል። እኔ ደግሞ ትዳሬ ፈርሶ ከምወደው ባለቤቴ መለየትና ልጆቼን በጋብቻ መፍረስ ምክንያት ለሚመጡ ስነ ልቦናዊ ችግሮች እንዲጋለጡ አልሻም። በሌላ በኩል ደግሞ እኔ በባህሪዬ ለአካባቢ ማህበረሰብ ከፍተኛ አክብሮት ስላለኝ የቤተሰቦቼ፣ የዘመዶቼ፣ የጓደኞቼ እና የጎረቤቶቼ አሉታዊ ምላሽ ያስጨንቀኛል። በዙሪያ ያሉት ሰዎች ትችትና ወሬ ተቋቁሜ መኖር አልመስልሽ አለኝ። እኔም ከባለቤቴ ለመመሳሰል ብዬ እምነቴን መቀየር በፍጹም የማላስበው ነው። ታዲያ በተለያየ ሃይማኖት በተከፋፈለ ቤተሰብ ውስጥ የሚኖረውን የህይወት ዘይቤ እንዴት ለምደዋለሁ? በተጨማሪም ልጆቼን ወደ እኔ የእምነት ቦታ እየወሰድኳቸው ቢሆንም የወደፊት የሃይማኖት ምርጫቸው ያሳስበኛል። እርሱ ግን ልጆች የወለድኩት አምላኬን በማምለክ እንዲያግዙኝ አይደለም፣ ይህ የግል ውሳኔያቸው ነው በማለት በእኔም ሆነ በልጆቼ ላይ ሃይማኖታዊ ተጽዕኖ እንደማያደርግ በተደጋጋሚ ይነግረኛል። በነገራችን ላይ ባለቤቴ አዲሱ እምነቱ ደስተኛ፣ ለቤተሰቡ አሳቢና ተንከባካቢ እንዳደረገው ይሰማኛል። ትዳሩን ማጣትም አይፈልግም። ለዚህም ቀን ከሌት እኔን ለማባበል አይዞሽ፣ ሰዎች ቢያንስ ለ6 ወር ቢተቹን ነው፣ ከዚያ በኋላ ሰልችቷቸው በራሳቸው ሕይወት ተጠምደው ይተውናል ይለኛል። ታዲያ ዶክተር፣ በትዳሬ ላይ የመጣውን ችግር መጋፈጥና መቀጠል የምችለው እንዴት ነው? በዙሪያ ያሉ ሰዎችን ትችት መቋቋምና በእምነት በተከፋፈለ ቤተሰብ ውስጥ ስኬታማ ሕይወት መምራት የሚቻለው እንዴት ነው? ከልብ አመሰግናለሁ ይላሉ። እንግዲህ ያው ይሄ ደግሞ ሌላ የትዳር ገጽታና angle ነው። ቅድም እንዳልኩት ያው ስብዕናም የእድሜ ቁጥርም አሁን ደግሞ እምነት ነው። ስለዚህ ሌሎችም እኮ እንደዚሁ መደርደር የምንችላቸው ብዙ ነገሮች አሉ። ስለዚህ ሰዎች በራሳቸው የትዳር ሁኔታ ውስጥ የገጠማቸው ችግር በጣም ከመግዘፉ የተነሳ ሁሉንም ችግር የሚውጥ ይመስለናል።
ግን አሁን ለምሳሌ ጠያቂያችን ባቀረቡት የትዳር ሕይወት ቅንጭብ ገለጻ ላይ እንዳየነው ትዳራቸው ሌላ በጣም ጥሩ quality ዎች ያሉት ይመስላል። አንደኛ ጠያቂያችን በጣም አስተውሎት የተሞሉ፣ ነገሮችን ግራና ቀኝ በደንብ ተንትነውና አጠንጥነው የሚያስቡ እንደሆኑ ምንም ጥያቄ የለውም፣ ያሳያል። Considerate የሆኑ፣ ረጋ ያለ የተረጋጋ ልቦና ያላቸው በመሆኑ ይሄ ጥሩ quality ነው ብዬ አስባለሁ። እንግዲህ ካነበብነውም ለማየት እንደሚቻለው እንግዲህ የሰው ልጅ እምነት ጋር በምንመጣበት ጊዜ እንኳን በቤተሰብ ውስጥ በአገር ውስጥም አስቸጋሪ ነው። እንግዲህ እምነት ምን ያህል ነው የምንጋራው መሆን ያለበት? እንግዲህ አንዳንድ ጊዜ እምነት የግል ነው፣ አገር የጋራ ነው የሚለው እይታ ያው በአንድ ሀገር ውስጥ የተለያዩ እምነቶች ተቻችለውና ተፈቃቅደው ተፈቃቅረው እንዲኖሩ ትንሽ space የሚሰጥ ይመስለኛል። ይሄ እንግዲህ ሲጣስ አንዱ ሌላውን ለማጥፋት፣ ራሱን ለማስመሰል እና አንዱ ሌላውን በማንኳሰስ ውስጥ በሚገባበት ጊዜ ያው አገር እንደሚፈርስ ሁሉ ወደ ቤተሰብ በምንመጣበት ጊዜ ቤተሰብ እንግዲህ ትንሽዬ የአገር ሞዴል ነው። በእርግጥ እንደ አገር ሰፊ space የለውም። ብዙ ልዩነቶችን ለማስተናገድ የማያስችሉ ብዙ ቁርኝቶች ያሉበት ነገር ነው። የመጀመሪያ ባልና ሚስት በመንፈስም በአካልም በነፍስም ተዋህደው የሚኖሩበት ግንኙነት ስለሆነ የአስተሳሰብም የእምነትም ሌላም በእይታ ልዩነታቸው እየሰፋ በሄደ ቁጥር ትዳሩ ጫና ውስጥ ይገባል፣ ብሎም ተርፎ ሊፈርስ ይችላል። ከዛ በተጨማሪ ደግሞ ልጅ የሚባል ነገር በሚመጣበት ጊዜ በጠያቂያችን ጥያቄ ላይ እንዳለው ሶስት ልጆች አሉ። እነሱ ደግሞ የራሳቸው ዓለም ህይወት፣ ከወላጆቻቸው የሚወርሱት የሚማሩት፣ የማይወርሱትና የማይማሩት ደግሞ ትምህርት ቤት ይገባሉ፣ ከማህበረሰቡ ጋር ይቀላቀላሉ። ስለዚህ ይሄ family as a unit በሚሄድበት ጉዞ ውስጥ በጣም ሁል ጊዜ ቀን ከሌትና እስከ ፍጻሜ ከሚከተሏቸው ነገሮች መካከል አንዱ እምነት ነው ወይም ሃይማኖት ነው። እንግዲህ ሰዎች ወደ ትዳር ከመግባታቸው በፊት ይሄንን ጥያቄ በደንብ መጠየቅ አለባቸው። በተለይ የተለያየ እምነት ውስጥ ያሉ ሰዎች አንዳንድ ጊዜ በፍቅር ጉልበትና በሌሎች ፍላጎቶች ምክንያት ይህን ነገር ሳያስተውሉ ከገቡ በኋላ ይባንኑና ከዛ ዘረፍ አካኪ አንቺ እንደኔ አንተ እንደኔ ካልሆንክ ወይንም ደግሞ ቤተሰብም ደግሞ መጀመሪያ ላይ ብዙም ነገሩን ሳያስተውል በኋላ ብዙ ነገር ይፈጠራል። በዚህ ምክንያት የፈረሱ ቤተሰቦች ብዙ ናቸው። ጫና ውስጥ የሚኖሩ ቤተሰቦች ብዙ ናቸው። ግን ሌላው በጠያቂያችን ሕይወት ላይ እንዳየነው ሰዎች በአንድ አይነት እምነት ተመሳስለው ተግባብተው ተጠናንተው ይሁን ብለው ከገቡም በኋላ የሰው ልጅ እምነቱን በተለያየ አጋጣሚና ሁኔታ ሊቀይር አይችልም ተብሎ የሚዘጋ ነገር አይደለም። ስለዚህ ይሄ ኮንትራት ውስጥ የሌለ ነገር ነው፣ ወይም ደግሞ covenant እንበለው፣ ከውል ይልቅ ቃል ኪዳን ስለሆነ ትዳር እንግዲህ በሞትም በመታመምም በሕይወትም በጤናም በብዚም በውጣ ውረድ ሁሉ ውስጥ አብሬ ቆያለሁ፣ እኖራለሁ ሞት እስኪለየን የሚለው እንግዲህ እዛ ላይ የእምነት መለያየት እስኪለየን የሚለውም ውል ብዙ የለም። እንግዲህ ነገሩ አይመጣም ብለን ስለምናስብ ሲሆን ይሁን ወይስ ቢመጣም ሊለይ አይገባም የሚለው እይታ ስላለን ብዙ ጊዜ ስለማናስበው አይገባንም። እንደኔ እይታ እንግዲህ ሰዎች በእምነት አንድ አይነት ሆኖ ልጆቻቸውንም በተጣጣመና በተጣመረ መንገድ ማሳደግ ቢችሉ የተሻለ ሊሆን ይችላል። ሲገቡም ተስማምተው ከገቡበት በጣም ቁጭ ብለው መነጋገር እና አንዳንድ ልዩነቶች ሲፈጠሩ የልጆችን የእምነት ትምህርት ጨምሮ አንዳንድ significant የሆኑ የህይወት ኩነቶች በሚሆኑበት ጊዜ እንዲሁም ደግሞ በሳምንት ለእምነት የምናሳልፈውን ጊዜና ቀናት ጨምሮ እንዴትና የት በምን ሁኔታ ተቀባብለን እንደምናሳልፍ መነጋገር ይጠየቃል። እንግዲህ ይሄ ሰፊ ነው። ግን አሁን እንግዲህ ወደ ጥያቄው ስመለስ ልጆች ተወለዱ፣ በሰላም እየኖራችሁ ነው። አንደኛው ሰው በህይወት ጉዞ ውስጥ አዲስ መንፈሳዊ እንግዲህ እውነት መረዳት reality discover አደረግኩ ብሎ ወደዛ reality በሚመጣበት ጊዜ ያኛው ፓርቲ ምን ያድርግ፣ ይሄኛውስ ምን ያድርግ? እንግዲህ አሁን ልክ ድሮ ከሚያምነው እኩል አሁን የሚያምነውን ነገር ካመነ እንግዲህ ካዳ አይባልም። እምነት ደግሞ ልብ ውስጥ ያለ ነገር ስለሆነ እንግዲህ በዚህ ሰዓት ላይ እኔ የምመክረው ምንድን ነው፣ ቁጭ ብሎ መነጋገር ያስፈልጋል። Affected የሚሆኑ area ዎችን ማለት ነው። አንደኛ ከመጀመሪያ ደረጃ በሁለቱ መካከል የእምነት መለያየት የሚፈጥረውን መሻከር፣ የግንኙነት መሻከር በፊት እምነት ያገለግል የነበራቸው ነገሮች አሁን ደግሞ liability ይሆናሉ ወይም ጉዳት ይሆናሉ። እነዚህን ነገሮች በምንድን ነው የምንሞላው የሚለው መነጋገር ያስፈልጋል። አንዱ ይሄ ነው። ሁለተኛ፣ አንዱ በሌላው ላይ ከዚህ የተነሳ ጫናና አላስፈላጊ ጉተታና ሸክም እንዳያሳድር በምንድን ነው እሱ boundary ውን keep የምናደርገው? እንግዲህ ይሄ በትዳር ውስጥ ወደ አንድነት ቢመጣም ያው individuality ወይም ደግሞ በግል ሰው መሆናችን ቀጣይ ስለሆነ ማለት ነው። ይሄ እንግዲህ በጣም ከፍ ያለ የሞራል አቅም ይጠይቃል፣ በአንዱ በኩል ሳይሆን በሁለቱ በኩል። ሁለተኛው ወይም ሶስተኛው ልበለው ወይም ደግሞ ስንተኛው እንደሆነ እናንተ ቁጠሩት፣ ልጆቹ ጋር ያለውን ነገር መነጋገር ያስፈልጋል። ባልተቤቶት እንዳሉት ልጆቹ በእርስዎ እምነት ውስጥ እንዲያድጉና እንዲጓዙ መፍቀዳቸው ጥሩም ነው ብዬ አስባለሁ። ለምን ኋላ ላይ እምነቱን የቀየረው ሰው እኔ ስለመጣሁ እናንተም በግዳችሁ ተነድታችሁ ተጎትታችሁ ትመጣላችሁ የሚለው ነገር ብዙ ጊዜ ተገቢ ነው ብዬ አላስብም። እንግዲህ በሂደት ውስጥ የምትሆኑትን ነገር እንግዲህ ያው ፈጣሪ ነው የሚያውቀው። ግን አሁን ልጆቹ ላይ ያለው የሄዳችሁበት መንገድ ትክክል ነው። በአጠቃላይ እንግዲህ የቤተሰብ ግርግርና ጫና ባለቤቶት እንዳሉት ረጅም ጊዜ ላይቆይ ይችላል። ምክንያቱም ሰው በራሱ ኑሮ ተጠምዶ እያያችሁ ሲሄድ እናንተ የመረጣችሁት መንገድ ያ መሆኑን ሲያውቅ እና እናንተ ባስቀመጣችሁት boundary እና ድንበር ልክ ነው ቤተሰብ መኖር የሚችለው። ጓደኛም እንደዛው ነው። ትንሽ ጫና ይፈጥራል። ስለዚህ እኔ ፍቺ የትም አይሄድባችሁም፣ ባይሆን ጥሩ ነው። ግን ላርግ ካላችሁ ፈጣሪም እጃችሁን ይዞ በግድ አብራችሁ እንድትኖሩ አያረጋችሁም። ስለዚህ ወደዛ ከመሄድ ይልቅ አንዳንድ አስፈላጊ የሆኑ sacrifice ኦችን ማድረግ፣ ምናልባትም ሌላ ከእናንተ የተለየ more mature የሆነ የሁለታችሁንም እምነት የሚረዳ የሚያከብር ሰው ጋራ ቁጭ ብላችሁ መሄዱ የተገባ ነው። ምክንያቱም ከጥቂት ዓመታት በኋላ adjust ማድረግ ትችላላችሁ ብዬ አስባለሁ። ነገሮችን intelligent የሆኑ conversation ኦችን ማድረግ ይኖርባችኋል። አንዱ ሌላውን ከሚቀበለው በላይ ጫና አለማድረግ ጥሩ ነው። ልጆቹን እንዳልነው ተነጋግሮ በተለይ አሁን ከእርሶ ጋራ እርሶ ወደሚሄዱበት ቦታ መሄዳቸውን ባለቤቶት መፍቀዳቸውን የራሳቸው self discovery እና self journey እንደሆነና ቤተሰቡ ላይ ሙሉ ጫና አለማድረግ ቃል መግባታቸውን እንግዲህ ያው እንደ አንድ precondition አድርጎ ማስቀመጥ፣ ይሄንን እስካከበርክ ድረስ ብሎ መሄድ ተገቢ ይመስለኛል። በሂደት ውስጥ ግን ሌሎች መፍትሄዎችም ሊመጡ ስለሚችሉ እኔ መቼም ትዳርን ለማፍረስ በቂ ነገር ነው ብዬ አላስብም። እንግዲህ ጨዋ በሆነ መንገድ መነጋገር፣ መግባባት፣ ነገሮችን ማድረግ። እንግዲህ ሰው ደግሞ የሆነ አይነት ነገር ላይ ደርሻለሁ፣ በዚህ መረዳት ውስጥ ነኝ ያለ ካለ የገባህን ነገር ተረዳው የምትለውን ነገር ጥለህ ካልመጣህ የሚለው ቢመጣም በጣም ከባድ ነው የሚሆነው፣ ያው የመጀመሪያው ልብ ስለማይሆን። ስለዚህ የሰውን እውነተኛ መልካምነትን ለማግኘት የሰዎችን ደግሞ እምነትና መረዳት ማክበር ጥሩ ነው ብዬ ነው የማስበው። በሂደት ውስጥ ግን የሚቻል ይመስለኛል። ግን ትልቅ support ይፈልጋል፣ ተጠያቂነት ይፈልጋል። በሁለታችሁም በኩል ግን explicitly ወይንም ደግሞ በግልጽ condition ኦችን አስቀምጣችሁ መነጋገርና እነዛን ነገሮች ደግሞ ማክበር፣ እነዛ ነገሮች ሲጣሱ ደግሞ ቁጭ ብሎ ተነጋግሮ ወደ ቦታ ማስተካከል ያስፈልጋል የሚል እምነት አለኝ። ቀላል ጉዞ አይደለም፣ ግን ብትለያዩም ቀላል አይሆንም። ዞሮ ዞሮ ለመለያየት በምታወጡት ጉልበት አብራችሁ መኖር የምትችሉ ይመስለኛል እንደኔ እይታ። አንዳንዴ ሰዎች ለመለያየት የሚያወጡትን ጉልበት፣ ዋጋ የሚከፍሉትን፣ የሚፈጠረውን ጫና፣ እንደገና ደግሞ አዲስ ቤተሰብ ወይም አዲስ arrangement ውስጥ ለመግባት የሚፈጠረውን ግማሽ honestly ቢጠቀሙ ቤተሰባቸውን ማዳን ይችላሉ ብዬ አስባለሁ። ሌሎች ነገሮች እንግዲህ ደህና ከሆኑ የሚያግባቧችሁ የገንዘብ ጉዳይ፣ እናንተ ቅርርብ፣ በትዳር ውስጥ ማግኘት ያለባችሁን ነገሮች ማግኘት፣ ከልጆቻችሁ ጋር ያለው ግንኙነት የመሳሰሉ ነገሮችን የማይነካና ቤተሰቡን የማይበጠብጥ እስከሆነ ድረስ I think it's worth ትዳራችሁን ማዳን ብዬ አስባለሁ። እንግዲህ ፈጣሪ ደግሞ ይርዳችሁ። ከዚህ ደግሞ የተለየና የበለጠ ልምድ ያላቸው በዚህ ውስጥ ያለፉ አድማጭ ተመልካቾች ስለሚኖሩ ለእነሱ ደግሞ ይሄንን እድል በ comment ላይ ጥያቄ 3 ብለው እንዲሰጡ እድል እንሰጣለን ማለት ነው። ሶስተኛው ጥያቄያችን ይሄ ነው። እንግዲህ ተመልካቾቻችን ሶስት ጥያቄዎችን አንስተናል። ከነዚህ ሀሳቦች ጋራ በተያያዘ እንግዲህ እናንተም ያላችሁን comment እንስማ። ሌሎችም ከግንኙነት ጋር የተያያዙ ጥያቄዎች ስላሉ በዚህ ጉዳይ ላይ ተመልሰን መተን ምናልባትም እንግዲህ በሌሎቹ presentation ኦች እንዳደረግኩት ወይም ባለፈው 15 ቀን እንዳደረግኩት አንድ ሀሳቡን በጥልቀት የሚያሳይ ዝርዝር መግለጫ ወይም ሀሳብ ማብራሪያ ሰጥ ይሆናል። ከዛ በተረፈ መልካም weekend። ሁላችሁንም እናመሰግናለን። ትርሲትም እጇን እያውለበለበች ነው። እንግዲህ ደህና ቆዩን እስከሚቀጥለው ፕሮግራማችን ድረስ bye።